ሰላም የህግ ነገር ተከታታዮች፣ ዛሬ ከጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖርና የሚያስከትለው ውጤትን በተመለከተ በዝርዝር የምንመለከት ሲሆን፣ ዛሬ ባጭሩ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር ወይ ደግሞ irregular union ብለን ስለምንጠራው እና ያ irregular union ደግሞ በህግ አግባብ የሚያስከትለውን ውጤት አብረን የምናይ ይሆናል ማለት ነው። ጋብቻ በተጋቢዎች አንድ ወንድና አንድ ሴት ፍላጎት የሚመሰረት ማህበራዊ ተቋም ወይም ህብረት ሲሆን፣ በሀገራችን ህግ ስርዓት ጋብቻ በሶስት መንገድ ሊመሰረት ይችላል። ይህም በክብር መዝገብ ሹም ፊት፣ የሃይማኖት ጋብቻ እና የባህል ጋብቻ አግባብ፣ በዚህ አግባብ ጋብቻ መፈጸም ይቻላል ማለት ነው። ይህ እንደተጠበቀ ሆኖ በተለያዩ ምክንያቶች ከላይ በተጠቀሱ ሶስት መንገዶች መደበኛ ጋብቻ ሳይፈጸም ሰዎች እንደ ባልና ሚስት ግንኙነት ፈጥረው አብረው ሊኖሩ ይችላሉ ማለት ነው። ይህ ማለት የጋብቻ ሂደትን ሳይከተል በአንድ ወንድና አንዲት ሴት መካከል የሚፈጠር ግንኙነት ሲሆን፣ ሁለቱ ሰዎች እንደ ባልና ሚስት በትዳር መልክ አንድ ላይ ሲኖሩ እንደሆነ የተሻሻለው የቤተሰብ ሕግ አዋጅ ቁጥር 213 1992 አንቀጽ 98 በግልጽ ደንግጎ እናያለን ማለት ነው። ሀገራት መደበኛ ጋብቻን ለማበረታታት ለረጅም ጊዜ ጋብቻ ሳይፈጸም እንደ ባልና ሚስት መኖር በተመለከተ እውቅና ሳይሰጡ ቆይተዋል። ነገር ግን እንደዚህ አይነቱ ግንኙነት እንደ መደበኛው ጋብቻ ሁሉ ቤተሰብን የሚፈጥር፣ ልጆች መውለድን፣ ንብረት ማፍራትን እና የመሳሰሉትን በመሆኑ ለቤተሰብ ጥበቃ ለማድረግ በህግ እውቅና እንዲያገኝ ተደርጓል ማለት ነው፣ በእኛ በቤተሰብ ህግ መሰረት። ስለሆነም እንግዲህ መደበኛ ወይም ደግሞ ትክክለኛ ጋብቻ በህግ አግባብ መስፈርቱን ጠብቆ የተፈጸመ ጋብቻ ሁሉ እንደተጠበቀ ሆኖ፣ ይሄ irregular union ደግሞ ብዙ ጊዜ በስፋት በእኛ ሀገርም ይታያል። እናም ደግሞ በእኛ ህግም እውቅና የተሰጠው ጉዳይ ነው ማለት ነው። ስለሆነም ይሄ እንዲህ ከሆነ እንግዲህ በዚህ ጋብቻ ውስጥ ያሉ ሰዎች ወይ ደግሞ በዚህ irregular union ውስጥ ያሉ ሰዎች አይበለውና ልጆችን ከወለዱ፣ ሀብትን ካፈሩ በኋላ በመካከላቸው ያለውን ግንኙነት ለማቋረጥ ቢፈልጉ ፍርድ ቤት መቅረብ ይጠበቅባቸዋል ወይ? ንብረት በተመለከተ ምንድነው መሆን ያለበት? የልጆችስ እጣ ፈንታ ምንድነው? በምንስ አግባብ ነው ይሄ ፍቺ ሊፈጸም የሚችለው? የሚሉትን በቀጣዩ ክፍል በዝርዝር የምንመለከት ይሆናል። እስከዛው ድረስ follow፣ share እና copy link እያደረጋችሁ ጠብቁን። እናመሰግናለን።